በላይነሽ መኮንን፣ ስርጉት ጌጤ፣ ጤናለም ሙላቴ፣ አታለለኝ ጌትነት፣ ሳምራዊት አስረስ፣ ትዕግስት መሳይ፣ እስካለው ቸኮል፣ ክንዴ ሞላ፣ ዘውዱ ገረመው፣ መሰረት ከፍ ያለው፣ ዘመድ ብርሃኑ፣ ቢተውልኝ አጥናፉ፣ ግርማቸው የኔነህ፣ ምናምን በላይ። እነዚህ ከደምቢ ዶሎ ዩኒቨርሲቲ የጸጥታ ችግርን ተፈጥሮ ወደ ቤተሰብ ሲያመሩ ታግተው ለ2 ወር የት እንዳሉ ያልታወቁ ከአማራ ክልል የመጡ ተማሪዎች ናቸው። ከጀርባቸው ወላጅ፣ ቤተሰብ፣ ጎረቤት፣ አካባቢ፣ ሀገር አለ። ከጀርባቸው በዘር፣ በሃይማኖት፣ በጎጥ የማያስብ ሰብአዊነት የተላበሰ ምስኪን ሩሩህ ሕዝብ አለ። ሻገር ብሎ ደግሞ ክፉዎች፣ ፈሪሃ እግዚአብሔር የሌላቸው ጨካኞች፣ ዘረኞች፣ ጎጠኞች አሉ። ብዙም ሳይርቅ ይህ ሁሉ ሲፈጸም ዝም ብለው የሚመለከቱ፣ ኃላፊነት የማይወጡ፣ በኃላፊነት ወንበር ላይ የተቀመጡ ደግሞ አሉ። ከ2 ወራት በፊት ጉዳዩ ሲነሳ እምብዛም ትኩረት አልሳበም ነበር። ውሎ ሲያድር ግን ያ ጉዳይ አሳሳቢነቱ ይበልጥ እየጎላ፣ ትኩረት እየሳበ በሀገራችን የማህበራዊ ሚዲያ ታሪክ ትልቁና ጠንካራ ለሚባለው ትግል መቀጣጠል ምክንያት ሆነ። Bring back our girls, bring back our students፣ ሴት እህቶቻችንን መልሱልን፣ ተማሪዎቻችንን መልሳችሁ አምጡልን ለሚባለው። ዳግማዊ ታሪኩ ነኝ ለራማ ሚዲያ። ፕሮዲውሰሩ የቲኤስቲ አፕ እና ራማ ሚዲያው ተስፊሽ ነው። በዛሬው ዝግጅት በምዕራብ ኢትዮጵያ የታገቱ ተማሪዎችን ዕጣ ፋንታ፣ ወቅታዊ ሁኔታንም አያይዘን እንመለከታለን። የጉዳዩ ጅማሬ እንዲህ ይመስላል። ባለፉት ጥቂት ዓመታት በኢትዮጵያ ከፍተኛ ትምህርት ተቋማት ከፍተኛ የሆነ አለመረጋጋት ሰፍኗል። በሀገሪቱ ወደ 41 የሚጠጉ ከፍተኛ ትምህርት ተቋማት ሲኖሩ የተማሪዎች ቁጥርም በመቶ ሺዎች ይገመታል። የትምህርት ተቋማት የማህበረሰቡ ነጸብራቅ ናቸው እንደሚባለው ሀገሪቱ የገባችበት ብጥብጥ መገለጫው በብዙ የትምህርት ተቋማት ታይቷል። በዚህ ረገድ ብሔር የለዩ ግጭቶች፣ ትምህርት ማቋረጦች ተከስተዋል። ለማመንና ለመቀበል በሚቸግር ሁኔታ ተማሪዎች ተገለዋል፣ ከፎቆች ላይ ተወርውረዋል። ወላጆች የሟች ልጆቻቸውን ሬሳ እንዲቀበሉ ተደርጓል። በዚህ ሁሉ ውስጥ በአንድ ክልል ያሉ ተቋማት ውስጥ ከሌላ ክልል የመጡ ደህንነታቸው ስጋት ውስጥ እየወደቀ ብዙ ችግር ተስተውሏል። የሰሞኑ ከተማሪዎች እገታ የተያያዘ የተስተዋለው ሁሉ ሀገሪቱ ካለችበት አጠቃላይ ሁኔታ ማዕቀፍ ውስጥ ካልታየ እውነታውን ሚዛናዊ በሆነ መልኩ ለመረዳት ይከብዳል። ከሰሞኑ በሚዲያ ላይ የተጀመረው ውጤታማ የሆነው Bring Back Our Girls, Bring Back Our Students ዘመቻ፣ ልጆቻችንን መልሱልንና ተማሪዎቻችንን እህቶቻችንን መልሱልን የተባለው መጠሪያ የተወሰደው ከናይጄሪያ ነው። በ2014 አፕሪል 14 እና 15 በናይጄሪያ ቦርኖ ግዛት ቺቦክ ከተማ ካለ ሁለተኛ ደረጃ ትምህርት ቤት 276 ሴት ተማሪዎች ታግተው ተወሰዱ። ለድርጊቱ ተጠያቂ የተደረገው በሰሜን ምስራቅ ናይጄሪያ የሚንቀሳቀሰው የእስልምና አክራሪ ታጣቂ ቡድን ቦኮ ሐራም ነው። በሚቀጥሉት ጥቂት ወራት ታፍነው ከተወሰዱት ሴት ተማሪዎች መካከል 57ቱ ተለቀቁ። ከተለቀቁትም የተወሰኑት በዓለም አቀፍ የሰብአዊ መብት ጥበቃ ውይይት መድረኮች በመገኘት የሆነውን አስረድተዋል። ከተለቀቁት መካከል ከታገቱት ሴት ተማሪዎች የተወለደ ሕፃን ይገኝበታል። ቦኮ ሐራም ተማሪዎችን የታሰሩበትን ለማስፈታት እንደ መደራደሪያ ሲጠቀምባቸው ነበር። ወደ ኢትዮጵያ ጉዳይ መለስ ስንል Bring Back Our Girls, Bring Back Our Students፣ ሴቶቻችንን ተማሪዎቻችንን መልሱ የሚለው የናይጄሪያው ህዝባዊ ትግል ለኢትዮጵያም ስራ ላይ ውሎ ውጤትን አምጥቷል። ከታገቱት መካከል ወንዶች ተማሪዎች እንዳሉበት ቢነገርም በጣም ጎልቶ የወጣው የሴቶቹ ጉዳይ ነው።
የናይጄሪያ Bring Back Our Girls ዘመቻ ጅማሬው ሌላው ከኢትዮጵያ ተመሳሳይ የሚያደርገው ጅማሬው ትንሽ መሆኑ ነው። በናይጄሪያ ትግሉ የተጀመረው ለባለስልጣናት ጥቂቶች በላኩት የትዊተር መልእክት ነው። አንድ ናይጄሪያዊ ጠበቃ ወይንም lawyer አፕሪል 14 2014 የመጀመሪያውን እህቶቻችንን ልቀቁ የሚል መልእክት post አደረጉ። በናይጄሪያ በቦኮ ሐራም ታግተው የተወሰዱትን ያሉበት ለሚጠቁም 300,000 ዶላር cash እንከፍላለን የሚለውን post ትልቅ ትኩረትን የሳበ ነበር። በአጭር ጊዜ ታዋቂ celebrity ዎች Bring Back Our Girls በሚለው hashtag ተጠቅመው መልእክት ማስተላለፍ ጀመሩ። ብዙ celebrity ዎች Bring Back Our Girls የሚለውን በመያዝ ፎቶ በመልቀቅ ጉዳዩ ዓለም አቀፍ ትኩረት እንዲያገኝ አደረጉ። ቤን ስቲለር፣ ጀስቲን ቲምበርሌክ፣ ሲያን ኮምብስ፣ ኪም ካርዳሽያን፣ ቢዮንሴ፣ ሲያን ፔን፣ አሊሲያ ኬይ ይጠቀሳሉ። በዚህ ረገድ በተለይ ቢዮንሴ በ website ቷ Bring Back የሚለውን text እንዲደረግ በመቀስቀስ $10 ከእያንዳንዱ text አሰባስባለች። ብዙ ሚሊዮን ዶላርም ለማሰባሰብ ችላለች። ወደ ኢትዮጵያ መለስ ስንል ከ2 ወር በፊት መታገታቸው የተገለጸው በዋናነት የደንቢዶሎ ዩኒቨርሲቲ ተማሪዎች እንደሆኑ መረጃዎች ያመለክታሉ። በሀገሪቱ በተፈጠረው አለመረጋጋት በተለይ በከፍተኛ ትምህርት ተቋማት በተከሰተው የጸጥታ ችግር በትምህርት ገበታ ወይም በትምህርት ቤት ካምፓስ ለመቆየት ያልቻሉ ስጋት ያደረባቸው ተማሪዎች ወደ ቤተሰብ በመሄድ ላይ ያሉ ከደንቢዶሎ ወደ ጋምቤላ ሲያመሩ እንደታፈኑ መረጃዎች ይጠቁማሉ። ማን ነው እገታውን የፈጸመው ለሚለው 100% እርግጠኛ የሆነ ምላሽ ማግኘት አይቻልም። ሆኖም ግን አጠቃላይ ሁኔታው ሲታይ የተደራጀና በውስን መልክም ቢሆን ፖለቲካዊ ተጽዕኖ ማሳረፍ የፈለገ ቡድን እንደሆነ እርግጠኛ መሆን እንደሚቻል ስለ ሁኔታው የሚያውቁ ይገልጻሉ። አንዳንዶች ይህ ቡድን ኦነግ ሸኔ ነው በማለት ያስቀምጣሉ። በምዕራብ ኦሮሚያ ወለጋ አራት ዞኖች ይገኛሉ። እነዚህም ቄለም ወለጋ፣ ሆሮ ጉድሩ፣ ምዕራብና ምስራቅ ወለጋ ናቸው። ተማሪዎች የታገቱበት ምዕራብ ወለጋ በሰፊው ይንቀሳቀሳል እየተባለ የሚነገረው የቀድሞ ኦነግ አሁን ሸኔ የሚባለው ቡድን ነው። የቡድኑ መሪ ኩምሳ ድሪባ በትግል ስሙ ጃል መሮ ነው። ቢቢሲ በቅርቡ ከጃል መሮ ጋር አስገራሚ አጭር ቃለ ምልልስ አድርጎ ነበር። ጃል የተማሪዎቹ እገታ በእርሱ ቡድን መፈጸም አለመፈጸሙን ተጠይቆ ይህንን ለመጀመሪያ ጊዜ እየሰማሁ ያለሁት ከእናንተ ነው። የትግል ዓላማችን ከተማሪዎች ጋር አይገናኝም። በተማሪዎች ላይም ይህንን የተባለውን ተግባር አልፈጸምንም። እንደተለመደው የእኛን ስም ለማጉደፍ የተወራ እንጂ በፍጹም ይህንን አይነት ተግባር አሁንም ወደፊትም አንፈጽምም ብሏል። ጃል መሮ ተማሪዎች ታግተውበታል በተባለው ስፍራ በኮንትሮባንድ ስራ ላይ ታጥቀው የተሰማሩ አካላት መኖራቸውን ተናግሮ የእርሱ ጦር ግን በአካባቢው እንደሌለ ለቢቢሲ አስረግጦ አስረድቷል። ከደንቢዶሎ ዩኒቨርሲቲ በነበረው ረብሻ ስጋት ወደ ጋምቤላ ሲያመሩ በመጀመሪያ እንደታገቱ ከተገለጸው 17 ተማሪዎች 13ቱ ሴቶች መሆናቸውን ቢቢሲ ከታገቱት ተማሪዎች መካከል አንዱ ከነበረችና ካመለጠች ተማሪ መረጃ በመጥቀስ ገልጿል። እንደ ተማሪዋ ከዩኒቨርሲቲው ከወጡ በኋላ በቀጥታ ወደ አዲስ አበባ የሚወስደው መንገድ በመዘጋቱ በጋምቤላ በኩል ለመሄድ ተገደዋል። ተማሪዋ ከአፋኞቿ ካመለጠች በኋላ በአንድ የአካባቢ ተወላጅ የኦሮሞ አባት ርኅራሄና እገዛ ደንቢዶሎ መግባቷን፣ ታግተው ከቀሩት መካከል ከጓደኛዋ ጋር የተወሰነ ቀን የስልክ ግንኙነት እንደነበራት፣ አሳሳቢ ሁኔታ ውስጥም እንዳሉ ገልጻለች። ተማሪዋ ይህንን የተናገረችው ከቤተሰቧ መገኛ አዲስ ዘመን ሆና ነው። የአንደኛ ዓመት ዩኒቨርሲቲ ተማሪ የነበረች ወደ ደንቢዶሎ ፖሊስ ጣቢያ ለመድረስም በጫካ ውስጥ የቆየችው ለ3 ቀን ነው። ከዚህ በተያያዘ ከወራት በፊት የጠቅላይ ሚኒስትሩ press secretary ንጉሱ ጥላሁን በኢትዮጵያ ቴሌቪዥን በመቅረብ የታገቱት 21 እንደነበሩ፣ ብዙዎች ተለቀው ስድስት ያህል ብቻ መቅረታቸውን ተናግረዋል። የፕሬስ ሴክሬታሪው መግለጫ በተለይ የጠቀሱት ቁጥር ተለቀዋል ያሉትም ከፍተኛ ውዝግብን ፈጥሯል። በተለይ ተለቀዋል የተባሉት ተማሪዎች ወላጆች እኛ ጋር አልደረሱም የተባለው ሁሉ ውሸት ነው በማለት ከፍተኛ ቁጣ እንዲፈጠር ምክንያት ሆኗል። ቢቢሲ ከታገቱ ተማሪዎች ወላጆች ጋር ባደረገው ቃለ ምልልስ ወላጆች ልጆቻቸው እንደታገቱ ስልክ ይደውሉ እንደነበረ፣ በኋላ ግን መቋረጡን ገልጸዋል። ከታገቱት ተማሪዎች በስልክና text ግንኙነት ያደረጉ ቤተሰቦች እንደገለጹት የታገቱት ያሉበትን ቦታ እንደማያውቁት፣ ቦታ እንዲቀያይሩ እንደሚደረግም ገልጸዋል። ከወላጆችም መካከል ልጆቻቸውን ፍለጋ ደንቢዶሎ ድረስ የተጓዙ ወላጆች ቢኖሩም ከዩኒቨርሲቲ ይሁን ከአካባቢው ባለስልጣናት ምንም ምላሽ እንዳላገኙ ገልጸዋል።
በታገቱት ሴት ተማሪዎች ላይ ወሲባዊ ጥቃት ተፈጽሟል የሚልም አስደንጋጭ መረጃ የኋላ ኋላ ወጥቷል። ከሰሞኑ ህዝባዊ ግፊት ከመጠናከሩ በፊት በኦሮሚያ የሚመለከታቸው ባለስልጣናት ስለ ጉዳዩ ምንም እንደማያውቁ ገልጸዋል። ታፍኖ የተወሰደ የለም የሚልም ምላሽ የሰጡ አሉ። የአማራ ክልል ባለስልጣናት የታገቱትን ቁጥር በማሳነስ ለማስለቀቅ እየጣርን ነው የሚልም ምላሽ ሰጥተዋል። የጠቅላይ ሚኒስትሩ ጽህፈት ቤት ሰዎች በተለይም ፕሬስ ሴክሬታሪው ጉዳዩን በተመለከተ ለሚዲያዎቹን ሌሎች የሰጠው ምላሽ አልነበረም። የታገቱት ተማሪዎች ሁሉም ከአማራ ክልል የመጡ ናቸው። የታገቱት በኦሮሚያ ደንቢዶሎ መሆኑን ማንም ይፈጽመው ማንም ተያይዘው ካሉት የክልልና ብሔር ጉዳዮች በተያያዘ ውዝግቡን ጎልቶ እንዲወጣ አድርጓል። የታገቱት ተማሪዎች ጉዳይ ከኦሮሞ ሕዝብ ጋር የሚያያይዘው ነገር እንደሌለ አምልጣ የወጣችው ልጅ ከአካባቢው ነዋሪ የተቸራት እገዛና ርኅራሄ አመላካች ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ብልጽግና የተቀየረው ኢህአዴግ የየክልል አስተዳደሮች በዚህ የእገታ ሂደት ብቃታቸው ተለክቷል። በውስን መልኩም ቢሆን አንድ ተንታኝ እንዳለው ጠቅላይ ሚኒስትሩ ከሁኔታው በተያያዘ ባሳዩት ቸልተኛነት ነጥብ ጥለዋል። በሀገሪቱ ከፍተኛ ዘመቻ በሚዲያዎች ሲቀጣጠል ጠቅላይ ሚኒስትሩ ምንም ሳይሉ ወደ አስመራ አምርተዋል። ይህ ጉዞ ለምን ተደረገ ብሎ ለመጠየቅ ሳይሆን ከመሄዳቸው በፊት ይሁን በሌላ አጋጣሚ ስለ ሁኔታው መግለጫ መስጠት ይጠበቅባቸው ነበር። በተለይ የታገቱ ተማሪዎችን ቤተሰቦችና ወላጆችን፣ ዘመዶችን መጠየቅ መንግስትና ሀገር እንዳለ ማሳየት ይጠበቅባቸው ነበር። በፌዴራል፣ በክልል እንዲሁም ታች ባለው መዋቅር የተስተዋለው አጉራ ዘለልነት፣ ደካማ የተግባቦት ወይንም communication አፈጻጸም ለዚህ ሌላ አንድ ማሳያ ነው። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ባደረጉት ንግግር መንግስታቸው ከቀድሞ በተለየ ግልጽና ተጠያቂ እንደሚሆን ቃል ገብተው ነበር። ሆኖም ግን ከዚህ ጉዳይ በተያያዘ ግልጽነት አልተስተዋለም፣ ተጠያቂነት አልነበረም። አንዳንዴ እንደውም የችግሩ ሰለባና ተጠቂዎችን፣ ተበዳዮችን ተጠያቂና የችግሩ ምክንያት የማድረግ አዝማሚያ ታይቷል። በሚዲያ በተለይ በማህበራዊ ሚዲያ የተቀጣጠለው እህቶቻችን ልጆቻችንን መልሱ Bring Back Our Girls ዘመቻ ከታሰበው በላይ ስኬታማ ውጤት አምጥቷል። የሚዲያው በተለይ የ social media ው የታገቱትን የማስለቀቅ ዘመቻ በአጭር ጊዜ የ mainstream እና የውጭ ሚዲያዎችን ትኩረት አስገኝቷል። ኤልያስ መሰረት አሶሺየትድ ፕሬስ ላይ የጻፈው ዘገባ ይህን በተለያዩ ዓለም አቀፍ ሚዲያዎች መቀባበሉ ወይንም መተላለፉ ለዚህ ማሳያ ነው። የሚዲያዎች በተለይ የ social ሚዲያዎች የታገቱትን የማስለቀቅ ዘመቻ በአጭር ጊዜ የ mainstream እና የውጭ ሚዲያዎችን ትኩረት አስገኝቷል። ኤልያስ መሰረት ለአሶሺየትድ ፕሬስ የጻፈው ዘገባ ይህም በተለያዩ ዓለም አቀፍ ሚዲያዎች ላይ መውጣቱ ለዚህ ማሳያ ነው። ከጉዳዩ በተያያዘ የተፈጠረው ህዝባዊ ንቅናቄ የሰላም ሚኒስትሯ ወደ ደምቢዶሎ ዩኒቨርሲቲ እንዲያመሩ አስገድዷል። የሰላም ሚኒስትሯ ሙፈሪያት በተገኙበት ውይይት ከተካሄደ በኋላ የወጣው መግለጫ ግን ሌላ የመነጋገሪያ ርዕስ ሆኗል። January 11 2020 የፕሬስ ሴክሬታሪው አቶ ንጉሱ 21 ተማሪዎች ታግተው እንደነበረ፣ ስድስት ሲቀሩ ሌሎቹ መለቀቃቸውን ገልጸው ነበር። ይህን ተከትሎ ቤተሰቦች ተለቀቁ የተባሉት ልጆቻቸውን አለማግኘታቸውን በመግለጽ የታሉ ሲሉ ጠየቁ። የአቶ ንጉሱ መግለጫ በሰፊው ተኮነነ። በደምቢዶሎ ስብሰባ ከተደረገ በኋላ አቶ ንጉሱ ከዚህ ቀደም የሰጠሁት መረጃ ተለቋል ያልኩት ቁጥር ትክክልና በብዙ አካላት እጅ ተመሳሳይ መረጃ መኖሩን እንዳረጋገጡ ተናግረዋል። እንደ አቶ ንጉሱ የሰሞኑ የደምቢዶሎ ዩኒቨርሲቲ ስብሰባ ዋና ጉዳይ ሌሎች ታግተዋል የተባሉ 17 ተማሪዎች ጉዳይ ነው። ከሚዲያ ዘመቻው ጎን ለጎን በተለይ በአማራ ክልል ታላላቅ የተቃውሞ ሰልፎች ተደርገዋል። ብዙዎች አሊያም ሁሉም የታገቱት ተማሪዎች ከአማራ ክልል መሆናቸው በክልሉ ሰልፎች በዋንነት መደረጋቸው ምክንያት ነው። በተያያዘም የአማራ ክልል መንግስት ፈራ ተባ እያለ ስለ ጉዳዩ ይሰጥ የነበረው ምላሽ በህዝቡ ዘንድ ቁጣ እንዲፈጠር አድርጓል። በዚህ ሰልፍ ላይ የታዩት መፈክሮች የጠቅላይ ሚኒስትሩ ፌዴራላዊ መንግስት የአማራ ክልልና ኦሮሚያ አመራሮች ላይ ወቀሳ የቀረበበት ነው። የተወሰኑትም ያመረሩና ጠንካራ ተቃውሞች ናቸው። ይህ ዳግማዊ ታሪኩ ነው። ለራማ ሚዲያ ፕሮዲውሰር ተስፍሽ። የታገቱት እህቶቻችን ተለቀው ወላጅ ቤተሰብና ማህበረሰብ እንባ ይታበስ፣ የድርጊቱ ፈጻሚዎች ለህግ ይቅረቡ። ይህ ሁሉ ሲፈጸም ኃላፊነታቸውን ያልተወጡ ተጠያቂ ይሁኑ እንላለን። ለዛሬ ዝግጅታችንን በዚህ አብቅተናል። ጠቃሚ ሆነን ካገኛችሁን ራማ ሚዲያን subscribe አድርጉ፣ share ና like አትንፈጉን። በዚሁ እንሰናበታለን።